የአንጎል እጢ በተለያየ እድሜ ሊከሰት የሚችል ችግር ነው። እስካሁን የሕክምና ሳይንስ በደረሰበት ለአንጎል እጢ መከሰት ቀጥተኛ ምክንያት ምን እንደሆነ የታወቀ ነገር የለም።
የአንጎል እጢ የተለያዩ አይነት አሉ። ከራሱ ከአንጎል ሴሎች የሚነሳ ሊሆን ይችላል። ከየደም ስር ዘሮች የሚነሳ ሊሆን ይችላል። የ germ cell የሚባሉ ሊሆን ይችላል። ከ immunity የተገናኘ ወይ ከ defense ሴሎቻችን ሊሆን ይችላል። ወይ ከሌላ አካባቢ የመጣ ሳምባ፣ የሳምባ ነቀርሳ፣ የሳምባ ካንሰር ሊሆን ይችላል። ወይ ደግሞ የጡት ሊሆን ይችላል። የፕሮስቴት ካንሰር ሊሆን ይችላል። የጉበት፣ እነዚህ ሁሉ ወደ አንጎል ይመጣሉ። ግን ብዙም አይደሉም፣ ከግማሽ እንደማይደርሱም። ስለሆነም ዋናው የአንጎል እጢዎች የተለያዩ አይነቶች ቅድም እንዳልኳቸው አሉ። ከነርቭ የሚነሱ አሉ። ደግሞ ከሴሉ ሳይሆን ከ brain ኑ ከነርቭ ውስጥ አንጎላችን ነርቮች አሉ። ወደ 11 cranial nerves የሚባሉ አሉ። ከነሱ የሚነሱ አሉ። እንደነ schwannoma ምናምን የሚባሉ፣ ከ meninges ከራሱ ቅድም ካልነው ከሽፋኑ የሚነሱ አሉ። Pineal gland የሚባል የሚነሳ አለ። ከ pituitary gland sellar የሚባሉ አሉ። ቅድም እንዳልኩ germ ሴሎች የሚባሉ አሉ እና የተለያዩ አይነቶች አሉ። የዚህ አሁን የምንሰራው meningioma የሚባለው ነው። Meningioma በባህሪው ትንሽ የሚደማ ነው። ግን ያው አንጎሉን ብዙ involve ካላረገ ደህና ነው ብለን እንገምታለን።
ሁለት አይነት የአንጎል እጢዎች አሉ። የካንሰር ህዋስ ያለው እጢ ወይም malignant እንዲሁም የካንሰር ሴል የሌለው benign የአንጎል እጢዎች ናቸው። ከሌላ የሰውነት ክፍል ካለ ካንሰር እጢ ወደ አንጎል በሚልከው የካንሰር ሴሎች አማካኝነት በአንጎል ውስጥ እጢ ሊፈጠር እንደሚችል ጥናቶች ያሳያሉ። የአንጎል እጢ ያለባቸው ሰዎች የሚያሳዩት ምልክት እንደ እጢው መጠንና በአንጎል ውስጥ ያለበት ቦታ ይወሰናል። ብዙ ጊዜ የተለመደው የአንጎል እጢ ምልክት አደገኛ ራስ ምታት ነው። እንዲሁም የሰውነት አካል ላይ የመደንዘዝ ስሜት፣ የእጅና እግር መድከም፣ የሚጥል በሽታ፣ ማቅለሽለሽ፣ የአይን እይታና የጆሮ የመስማት ኃይል መቀነስ ከብዙ በጥቂቱ የሚጠቀሱ ናቸው።
Meningioma የምንላቸው የእጢዎች ወይ ደግሞ ከሽፋኑ የሚነሱ፣ ከ dura የሚባል ከ brain dura የሚነሱ፣ ሽፋን ሲባል አንጎል ውጫዊ ሽፋን ሳይሆን ከውስጥም ሽፋን አለው። ውስጥም ሊሆኑ ይችላሉ። ውስጥ extra axial ቢሆንም እነዚህ እንደ ቦታቸው ይለያያሉ። ከፊት አንጎል ወይ frontal አካባቢ ከሆነ የ frontal lobe syndrome የምንለው ብዙ ማውራት፣ መወራጨት ምናምን፣ disinhibition የሚባለው ለማንኛውም ነገር ገደብ አለመኖር፣ አንድ ነገር ዝም ብሎ ማድረግ ገደብ አለማድረግ፣ ወይ አንድ desire ካለ ዝም ብሎ ማድረግ ሊሆን ይችላል። ራስ ምታት እንደ ማንኛውም፣ ትውከት፣ እንደሚጥል በሽታ የሚጥል በሽታ ሊያደርግ ይችላል። ሰውነትን አንድ side paralyze ማድረግ፣ ሽንት አለመቆጣጠር፣ የተወሰኑ ነርቮችን ባለበት አካባቢ ነርቮችን ሲነኩ የማሽተት አቅም መቀነስ ሊሆን ይችላል ከፊት ያለው። ወደ temporal parietal ሲሆን ደግሞ የራሱ ሌሎች እንደዚህ ተመሳሳይ የቅድሞቹ እንዳሉ ሆነው እንደሚጥል በሽታ ማድረግም ተጨማሪ ሊኖር ይችላል። ወደ ኋላ ያሉ cranial ነርቮች ያሉበት አሁን CPA angle የሚባል ከሆነ ደግሞ እነዚህ የመዋጥ፣ የመተንፈስ፣ የልብ ምት፣ የሰው ፊታችን የስሜት የሚሰጡ ነርቮችን መንካት፣ ስሜት ማጣት፣ መደንዘዝ፣ መብላት፣ ማቃጠል እንደዚህ፣ የአይናችን እንትን ደግሞ ወደ pituitary tumor ከሆነ አይናችን እይታ መቀነስ፣ በተለይ bitemporal hemianopsia የሚባለው በሁለቱም በዚህ በኩል ያለው እይታ ግማሽ ማጣት ሊሆን ይችላል። ተጨማሪ ቅድም ካልናቸው ማለት ነው። እንደየቦታው ይለያያል። ግን በአብዛኛዎቹ እጅን ወይም እግርን መስነፍ ወይ ደግሞ paralyze ማድረግ፣ ሽንት አለመቆጣጠር፣ ሰገራ አለመቆጣጠር፣ ራስን መጨረሻ ፕሬዠሩ እየጨመረ ሲሄድ ራስን መሳት፣ ትውከት፣ ማስታወክ፣ ራስ ምታት፣ የሚጥል በሽታ ማድረግ፣ የአይን እይታን፣ የጆሮ መስማት መቀነስ ሊሆን ይችላል። ለምሳሌ CP angle tumor የሚባሉ፣ acoustic neuroma የሚባሉ መጀመሪያ ጆሮውን ነው። መጀመሪያ ጩኸት ያመጣሉ። ከዛ በኋላ ጆሮውን መስማት ኃይል ይቀንሱታል፣ ይጠፋል ማለት ነው። እንደዚህ እያሉ የተለያዩ ነርቮችን እንደ ቦታው involve እንደሚያደርጉት ነው። አንዳንድ brain stem አካባቢ ከሆነ ደግሞ ዋናው አንጎላችን center የሚባለው እዛ ጋር ከሆነ ደግሞ ሙሉ ለሙሉ ራስን አለማወቅና የተለያየ lower cranial nerve የሚባሉትን በሙሉ ማጥቃት ይሆናል። እነሱ ካሉ መዋጥ፣ መተንፈስ ሊያቅተን ይችላል። በ artificial መተንፈስ ሊኖርብን ይችላል። የተለያዩ ቦታውን ደግሞ እንደ አይን አለመክደን፣ አፍ መጣመም፣ facial nerve የሚባለው ሲነካ አሁን CP angle tumor ሲባል አፋችን ሊጣመም ይችላል ወደ አንድ side እና ያ ማለት መብላት መጠጣት አንችልም፣ በአንድ በኩል ሰንፈዋል ማለት ነው። እነዚህ እነዚህ ይመስላሉ ምልክቶቹ።
የአንጎል እጢ አይነቶች የተለያዩ ናቸው። በአብዛኛው በልጆች ላይ የሚታየው የአንጎል እጢ አይነት medulloblastoma ና astrocytoma የተባሉ የአንጎል እጢዎች ሲሆኑ በአዋቂ ላይ ደግሞ የሚታየው የአንጎል እጢ አይነት astrocytoma ና meningioma የተባሉት ናቸው።
በአብዛኛው እጢዎች እነዚህ አይነት እጢዎች በአዋቂ ናቸው የሚኖሩት። ግን በአጠቃላይ የአንጎል እጢዎች በልጆችና ወይ በወጣቶች እንዲሁም በትላልቅ ሰዎች፣ በአዋቂዎች ወይ ደግሞ በትላልቅ የሚከሰቱ የተለያየ እጢ የራሳቸው አሉ። ህፃናት ላይ ለምሳሌ ትላልቅ ስለው የማይታዩ medulloblastoma የሚባል፣ benign astrocytoma የሚባሉ አሉ። Benign ኦች pilocytic astrocytoma፣ እነዚህ እነዚህና የመሳሰሉትን retinoblastoma ሲታዩ ትላልቅ ሰዎች እንደ በዚህ እድሜ ደግሞ በአዋቂ እድሜ meningioma ም ማንኛውም እጢዎቹ የ pituitary tumor ኦቹም ሌሎችም በሙሉ ሊታዩ ይችላሉ። Lymphoma ምናምንም ሊታዩ ይችላሉ። በጣም elder የሆኑ ወይ ደግሞ አረጋውያን የሆኑ እድሜ በጨመረ ቁጥር ደግሞ በጣም malignant የሆኑና ማለት malignant ማለት ካንሰር ነገሮች የሆኑት የ brain እጢ በአብዛኛው ካንሰር የሆኑ or ካንሰር ያልሆኑ ቢሆኑም effect ኣቸው ዋናው pressure ላይ ነው። Brain pressure ሲያደርሱ ነው symptom ኡ። አሁን ይሄ meningioma ማለት ቀስ ብሎ የሚያድግ ነው። በጣም ብዙ ጊዜ ይፈጃል። ሲወጣም እንደገና እንኳን ለመመለስ አንዳንዴ 10 ዓመትም ሊፈጅ ይችላል። ግን አይነትም አለው። በጣም fast anaplastic የሚባል ደግሞ በወራት እንደገና የሚመለስም አለ እና በአረጋውያን በአብዛኛው ካንሰር የመሳሰሉትና GBM የሚባለው ብዙ ጊዜ ይበዛል። GBM ማለት አንድ 6 ወር እስከ 9 ወር እድሜ ቢሰጥ ነው። ያ በአብዛኛው በአረጋውያን እንደዚህ አይነት ይከሰታል።
የ37 ዓመቱ ጎልማሳ ከአንጎል እጢ ጋር በተያያዘ ለረጅም ጊዜያት በሚጥል በሽታ ሲሰቃይ ቆይቷል። እጢው እያደገ በሄደ ቁጥር አንጎሉን እየገፋውና እያሳበጠው ስለሚሄድ paralyzed ከመሆን አንስቶ እስከ ሞት የሚያደርስ ችግርን ያስከትላል።
አሁን ያሳየን በሽተኛ ዋና የሚጥል በሽታ አለው። የሚጥል በሽታ በእጢ ሊመጣ ይችላል፣ ያለ እጢም ይመጣል። ይሄ እጢው ስለሆነ እጢውን ሌላ ራስ ምታቱና ትውከቱ እንዳለ ሆኖ ዋናው ያሳየው ትንሽ የመስነፍ አለው፣ ግን ብዙም እሱም አልታወቀውም አልታየውም። ግን ዋናው የሚጥል በሽታ ነው ምልክቱ።
ቀዶ ሕክምናውን ለማድረግ ሁሉም ነገር ዝግጁ ሆኗል። ሁለት የነርቭና ህብለሰረሰር ቀዶ ሐኪሞች፣ ረዳት ነርሶች፣ የሰመመን ባለሙያ እንዲሁም ሂደቱን እየተከታተለ የሚጠቀሟቸውን ቁሳቁሶች አንድ በአንድ የሚመዘግብ ባለሙያ እዚህ ቀዶ ሕክምና ላይ ተሳታፊ ናቸው። እያንዳንዷ የሚጠቀሟት ቁሳቁስ፣ ፋሻ እንዲሁም ሌሎች መሳሪያዎች የሚቆጠሩት ታካሚው አካል ውስጥ እንዳይረሱና ቆይተው ችግር እንዳይፈጥሩ ነው። የአንጎል እጢ ችግር ያለባቸው በርካታ ታማሚዎች አሉ። ከጥቂት ዓመታት በፊት እንዲህ ያሉ ከበድ ያሉ የአንጎል ቀዶ ሕክምናዎችን ማድረግ በሀገር ውስጥ የማይታሰብ ነበር። ከነበረው የቴክኖሎጂ አቅም ውስንነትና የባለሙያ ቁጥር አነስተኛ መሆን እንደ ምክንያት ይጠቀሳሉ። አሁን ላይ እንዲህ ያሉ ቀዶ ሕክምናዎችን ለታካሚው የማግኘቱ እድል ሰፊ ሆኗል።
በአብዛኛው ድሮ እና አሁን ስናነጻጽረው ድሮ የአንጎል እጢ ሲሰራ በአብዛኛው 50-50% አካባቢ ነበር ማለት ይችላል። የዛሬ 20 ዓመትና የዛሬ 10 ዓመትና አሁን በሶስት ከፍለን ብናየው ማለት ነው። አሁን ባለን ግን ድሮ ጠቅላላ የማይሰሩ የነበሩ ኦፕሬሽኖች ናቸው የሚሰሩት። Recently በዚህ 3-4 ዓመት completely የማይሞከሩ የነበሩ የተለያዩ እጢዎች ይሰራሉ እና የእነሱም ውጭም ቢሄድ እዚህም ቢሰራ የትም ሀገር ቢሰራ ያው የማይቀር complication አላቸው። አንዳንዶቹ ቴክኖሎጂ ትንሽ ቢጎድለንም እኛ በመስራቱ ላይ ያን ያህል ልዩነት ብዙ አለን ብለን አንገምትም። ግን ያው አዳጊዎች ነን፣ ገና ነን። Neurosurgery training ከጀመርን 12 ዓመታችን ነው እዚህ ሀገር። ስለሆነም እኛ ከነጮቹ ትንሽ ከ European ኖቹ ትንሽ አነስ ያለ complication ኑ ትንሽ በዛ ይላል። Mortality rate ኡም እኛ እንዳየነው ከውጭ እንዲያም ብዙም አይለይም። ከ5-6% በላይ አይደለም። Maximum አንዳንድ ቦታ 5-6 አለ፣ አንዳንድም ከአንድ በታችም ሊኖር ይችላል። የሞት ማለት ነው። ዋናው ግን አሁን የምንሰራቸው በአይነትም በክብደትም ከድሮ ስለሚለዩ ትንሽ risk ኣቸው ከፍ ያለ ነው ከሌላ ጊዜ አንጻር ስናያቸው ማለት ነው። Skull base tumor ኦች የሚባሉ ድሮ እዚህ አይሞከሩም። አሁን በቃ አሁን እንሰራለን፣ ይወጣሉ፣ ይሄዳሉ። አንዳንዶቹ complication አሁን እኔ እዚህ ከመጣ 2 ወር ነው። Probably እጢ ተሰርቶለት ከሞተ አንድ ሴት ብቻ አስታውሳለሁ እና mortality ው በዚህ መገመት ይቻላል። እነሱም አንዳንዶቹ unexpected complication ኖችም አሉ። አንዳንድ reaction ኖችም develop ያደርጋሉ።
የሚደረግለት ቀዶ ሕክምና ከ3 እስከ 4 ሰዓታት ሊወስድ ይችላል። ቀዶ ሕክምናው የራስ ቅሉን በመክፈት አንጎል ውስጥ የበቀለውን እጢ በጥንቃቄ የማስወገድ ስራ ይሰራል።
ከዚህ በኋላ አንድ 2 ሰዓት ጠቅላላ እስኪወጣ 3 ጠቅላላ 4 ሰዓት ይወስዳል totally ብለን እንገምታለን። በጣም ከባድ አይደለም፣ ቀለል ያለ ብለን ስለምንገምተው አሁን ወደ ኦፕሬሽኑ ማየት እንችላለን።
ሕክምናው እጅግ ጥንቃቄን ይፈልጋል። የአንጎል መቆጣት ታካሚው ላይ ከፍተኛ ጉዳት ሊያደርስ ይችላል።
ሽፋን ማለት ነው የአንጎሉ tumor ኡ የሚነሳበት ከ dura ነው። ከዛ ስር እናገኘዋለን ብለን እንገምታለን። ወደዚህ በጣም አስፋው።
በተለይ አሁን እየሰሩት ያሉት የአንጎል እጢ አይነት meningioma የሚባለው ነው። ይህ እጢ በርካታ የደም ስሮች የሚያልፉበት ስለሆነ የመድማት ባህሪ አለው።
Rest of the brain እንዳይጎዳ አንደኛ brain ይሸፈናል። በምንድን ነው የሚሸፈነው? በ cottonoid የሚባል አለ፣ Surgicel የሚባል አለ። ሌላ ደግሞ glove ራሱ ተቀዶ ይሸፈናል። በየጊዜው ደግሞ ውሃ normal saline ይረጫል። እና as much as possible ደግሞ እንዳይጎዳ ብዙ መጎተት retraction የሚባል አለ። ቦታው ጋር ለመግባት የሆነ ነገር ገፋ መግፊያዎች አሉ። ገፋ አድርገህ ነው ውስጥ የምትገባው። ብዙ እሱ መጎተት damage ያመጣል። እሱን መቀነስ ነው አንዱ ዋናው። ሌላ damage የሚያደርገው ዋናው protect የምታደርገው ደም ስሮችን as much as possible ማንኛውም ያገኛቸውን ደም ስር save ለማድረግ ነው። ወደ tumor ኡ የሚገባ feeder ካልሆነ በስተቀር ምንም አይነት የደም ስር መንካትና coagulate ማቃጠል አይቻልም። በማቃጠያ ነው የምንሰራው እና እሱን አንድ protect ማድረጊያ ነው። ሌላው protect የሚደረግበት ማደንዘዣ ሲሰጡ low metabolism እንዲያደርጉና hypothermia ትንሽ temperature ኡ low እንዲሆን፣ ምክንያቱም የ brain metabolism down መክተት ነው። አለበለዚያ ሌላ ደግሞ mannitol የሚባል አለ የሚሰጥ። Mannitol ሲሰጥ እንትኑን shrink ያደርገዋል brain ኑን እንዳያብጥ። ዋናው የ brain ጠላት edema ነው፣ ማበጥ ነው። ስትሰራ ትንሽ ይነካካ ያብጣል። እሱ control ማድረግ ካልቻልክ በቀደድከው ነው የሚወጣው brain ኑ ወጥቶ ፍርክስክሱ ይወጣል፣ እንደ ሊጥ ሆኖ ይፈሳል ማለት ነው። Ooze ያደርጋል። ያ dangerous ነው። እዚህ እንደዚህ እነዚህ ነው protect ማድረግ ያለብህ። Meticulously hemostasis secure ማድረግ፣ bleeding ማቆም፣ ምንም አይነት ደም ስር አለመንካት፣ retraction መቀነስ፣ mannitol መስጠት፣ በማደንዘዣ በኩል የሚደረጉ የማደንዘዣ መድኃኒቶች metabolism የሚቀንሱ መድኃኒቶች አሉ። ለ brain surgery የሚሰጥና ለሌላ የሚሰጥ ማደንዘዣ አንድ አይነት አይደሉም፣ ይለያያሉ by nature።
ብዙ ጊዜ በ CT scan ወይም በአልትራሳውንድ ያልታዩ ችግሮች ተከፍቶ ሲታይ ሌላ ያልተጠበቀ ነገር ይዘው ሊመጡ ይችላሉ። ሐኪሙ እንደሚሉት ከሆነ የአንጎል ቀዶ ሕክምና በምርመራው ከታየ ውጪ በቀዶ ሕክምና ወቅት ያልተጠበቀ ነገር አይመጣም።
ብዙ ጊዜ የ brain tumor ያን ያህል ብዙ surprise የለውም፣ ግን ተመሳሳይ የሆኑ ነገሮች አሉ። ለምሳሌ TB ብለህ ገብተህ metastasis ከሌላ ቦታ የተሰራጨ ሊሆን ይችላል፣ ወይ ደግሞ ሌላ astrocytoma ሊሆን ይችላል። እነዚህ pathology ነው የሚለያቸው። ሕክምናቸው ሊለያይ ይችላል። TB ከሆነ ትንሽ ነካ አድርገህ ወጥተህ ምርመራ ተልኮ በ TB መድኃኒትም ጭምር ሊሆን ይችላል። አንዳንዶቹ ደግሞ radically ማውጣት ያለብህ ሊኖር ይችላል። አንዳንዶቹ ደግሞ radical የማይሆኑበት አለ። ትንሽ መስሎ ገብተህ ደግሞ ምናልባት የተነሳው imaging አንድ ትንሽ ወር ካለፈው extensive ሆኖ የምታገኝበት አለ። ትልቅ ከታሰበው በላይ area የወሰደ፣ አንዳንዴ ደግሞ ከታሰበው ውጪ ደም ስሮቹን ይታያል፣ ግን አንዳንዴ የማይታዩ ደም ስሮችን በሙሉ ውስጣቸው ያስገባና ያነቀ ሊሆን ይችላል። እንደዛ አይነትና unexpectedly ሊደማ ይችላል። Uncontrollable happen ሊያደርግ ይችላል። እንደዚህ አይነት ነገሮች ግን ያው neurosurgery ዋናው ቀስ ብሎ መስራትና በጣም meticulous መስራትና በማይክሮስኮፕ ስለሚሰራ እያንዳንዷ ጥቃቅን ነገር ነው የምታየው። እያንዳንዷ የምትደማ የምትመስለው በጣም ትንሽ ነገር ነች ሲታይ፣ ግን ለ brain ትንሽ ደም ጠብታም ራሱ መጥፎ ነው። እዛም control ማድረግ አለ። በማንኛውም ስትወጣ መጨረሻ bleeding control ማድረግ ነው ከጨረስክ በኋላ surgery።
ቀዶ ሕክምናው በተሳካ ሁኔታ ተጠናቋል። የእጢው አይነት የሚደማ ስለነበር ደሙን የመቆጣጠር ስራ ብዙ ጊዜ ወስዶባቸዋል።
Glioma ሲባል ትንሽ በጣም ይደማሉ። ከሁሉም ከሚደሙት በጣም highly ብዙ vascular ናቸው፣ ማለት ብዙ የደም ስር ስላላቸው መጀመሪያ ደም ስሮቹን ነው ወደዛ የሚገቡትን፣ ሌላ ጤነኞቹን ሳይሆን ወደዛ የሚገቡትን ነው ማላቀቅ። ግን ይሄ ብዙ ጊዜ ከአጥንቱ ነው የሚጀምረው፣ ከ skin ኑ ነው የሚጀምረው እና ከቆዳው ይደማ ነበረ። ከዛ ከ bone ኑም በሙሉ እየደማ ወደ field ኡ የሚመጣ የነበረው ከ bone ኑ ነው። ከዋናው ከ tumor ኡ ምናምን ብዙም አልነበረም እና እነሱ ለመቆጣጠር የተለያየ ነገሮች ዘዴዎች በማድረግ ተቆጣጥረናል። እንዳለ እጢውን ትንሽ ለየት ያለ ነው። ለየት ያለ ማለት benign ላይሆን ይችላል። ምክንያቱም ከ brain ኑ ጋር ትንሽ የ brain ኑ ጋር የመሰራጨት ባህሪ ትንሽ ነበረው። Completely ለማውጣት ከነሽፋኑ አብሮ ነው መውጣት ያለበት dura ው። Otherwise ቶሎ የመመለስ እድሉ ይጨምራል። ስለሆነም ሁሉም ስላወጣ ነው አሁን dura አሁን ሌላ አዲስ cover artificial duraplasty ይደረግለታል። እና ደሙ ሙሉ ለሙሉ ጠብታም ብዙም ሳይኖር መዘጋት ስላለበት ገና ሁለተኛ አሁን ግማሹ ኦፕሬሽን የእጢ ማውጣት ተጠናቀዋል። ግን የሽፋን ማድረግና ከዛ አጥንቱ መመለስ ከዛ ሽፋኖቹን ቆዳው መመለስ ይኖራል። ይህን ችግር ካለ እንደገና ሁለተኛ መግባት ሊያስፈልግ ይችላል። በተረፈ ደህና ነው። ምናልባት ኦፕሬሽን ከወጣ በኋላ ሰውየው ትንሽ በተቃራኒ በኩል ትንሽ የመድከም ሊኖረው ይችላል። እንደዛ ባህሪ ያላቸው እነዚህ ቀስ ብሎ የሚተው ያን ያህል አይሆንም፣ ቀላል ነው። ምክንያቱም dominant part ኡ ነው፣ main left side ነው። Left ማለት 80% ሰውነታችን የሚቆጣጠሩ dominant የሚባለው እሱ ነው። ስለሆነም እሱ ትንሽ የጊዜያዊ ሊኖር ይችላል። ብዙ ሲሰሩ አንዳንዴ ምንም አይኖራቸውም፣ አንዳንዴ ሊኖራቸው ይችላል። በተረፈ የሚጥለው በሽታ ደግሞ ቀስ ብሎ መድኃኒቱ requirement ኡ ሊቀንሰው ይችላል። ሙሉ ለሙሉ ላይጠፋ ይችላል። ግን ያው የመድኃኒት requirement ኡና ቀስ ብሎ መድኃኒቱን ማቆም ሊመጣ ይችላል።
ቀዶ ሕክምናው ባይደረግለት ኖሮ ታካሚው እጣ ፋንታ ምን ይሆን ነበር ብዬ ጠየኳቸው።
Surgery ው ባይሰራ እያደገ ይሄድና የበለጠ pressure ሲፈጥር ማነው አንጎላችን እጢውን አይደለም የሚገለን pressure ኡ ነው የሚፈጥረው። Intracranial pressure አለ። እዛ pressure ማለት አንዱን brain አንዱን ይገፋዋል። አንዱን እነሱ ደግሞ መጨረሻ brain stem የሚባለውን ዋናው መሀል ያለው የመተንፈስ እና የስርዓተ ንቃታችንና እንዲሁም የልባችን ምት ዋናው የሚቆጣጠረው ዋናው cranial nerve የሚባሉ የሚወጡበት እሱን ሲገፋው ያው እሱ ሞት ነው። ስለሆነ መጨረሻ pressure ሲጨምር ዋናው surgery essence ኡ የ neurosurgery ዋናው አላማው pressure ኡን መቀነስ ነው። Pressure ነው የሚገለው እንጂ እጢው ራሱ ምንም አይገልም። ምክንያቱም space ኡ የአንጎላችን ትንሽ ስለሆነ ትንሽ ነገር አዲስ ሲበቅል አንዱን አንዱን ይጫነዋል። ያ ነው pressure የሚባለው እና አንደኛ በ pressure ይገለዋል። ሁለተኛ የሚጥለው በሽታ frequently የሆነ እሱም ራሱ አደጋ ሊያመጣበት ይችላል። አያሰራውም totally ማለት ነው። በየተወሰነ ደቂቃዎች እየመጣ ያስቸግረዋል። መጨረሻ እግሩ ሙሉ ለሙሉ እየደከመ በ opposite side ይሄዳል። እየተለቀ ሲሄድ there is no question ያው መጨረሻ ሞት ነው የሚሆነው። እድሜውን አናውቅም ምን ያህል እንደሚወስደው እንጂ መጨረሻ እሱ ነው። አሁን surgery offer የሚያደርገው chance ነው የሚሰጠው ለ survival ኡም። ባይሰራ volume ኡ በቃ ይገለዋል፣ pressure ፈጥሮ ማለት ነው። Early በመሰራቱ weakness ሊኖረው የሚችል የነበረ ራሱን መሳት ሊኖር ሊከሰት የሚችልበትን ሁኔታ ይቀንሰዋል። እስካሁን ድረስ ጥሩ ነው ያለው። Post operative ምናልባት ከ1 ሰዓት 2 ሰዓት በኋላ ሁሉም ነገሩን እናውቃለን።
ከዚህ በኋላ የሚጠበቀው የእጢው የምርመራ ውጤት ነው። ከታካሚ የወጣው እጢ ካንሰር ስለመኖሩና ከካንሰር ነጻ ስለመሆኑ የሚወስነው የፓቶሎጂ ምርመራ ውጤት ነው።
ጨረር ያው ህጻናት ላይ ነው ብዙም አንሰጠው እንጂ የትላልቅ ሰዎች ላይ ጨረር የሚያስፈልጋቸው እጢዎች ብዙ አሉ። ጨረር at the same time ደግሞ አንዳንዴ ህጻናት ላይ ሲሰጥ የተወሰነ ዓመት በኋላ ራሱ brain tumor ሊያመጣ ይችላል። ግን ለሕክምና ነው ይሄ። ለሌላ ሕክምና ተሰጥቷቸው ለ leukemia ተሰጥቷቸው associated factor ነው እንጂ ያመጣል ሳይሆን ሊገናኝ ይችላል።
አንዳንድ ጥናቶች እንደሚያሳዩት ከፍተኛ ለሆነ የኤክስሬ ወይም ጨረራ መጋለጥ አንጎል እጢን ሊያመጣ እንደሚችል ይናገራሉ። በተለይ ደግሞ በልጅነታቸው በተለያየ ምክንያት ለከፍተኛ ጨረር የተጋለጡ ህጻናት ሲያድጉ የአንጎል እጢ ችግር ሊገጥማቸው ይችላል ይላሉ ጥናቶች።
እኛ ሀገር በአብዛኛው የተጠና ጥናት ብዙም የለም። ነገር ግን አንዳንድ መመረቂያ ጽሁፎች የሰራናቸው እንደሚያሳዩት ብዙ common ነው የሚባለው በአውሮፓ ሀገር ሲታይ glial tumor ይባላሉ። Glial tumor ማለት astrocytoma፣ oligodendroglioma ምናምን የሚባሉ ሴሉ ውስጥ ያሉ ከሴሉ የሚነሱ ናቸው። ሌላ ግን በእኛ በአብዛኛው ግን ከሱ ባልተናነሰ meningioma የሚባለው common ነው በአብዛኛው እነዚህ። ከዛ ቀጥለው pituitary tumor ኦችም common ናቸው። Pituitary የሚባሉ macroadenoma የሚባሉ ወይንም እንደ ሰውነት መገርጀፍ ሊያመጡ ይችላሉ። ወይ ደግሞ ሆርሞን secrete በማድረግ የተለያየ ምልክትን ሊያመጡ ይችላሉ። የወር አበባን ሊያዛቡ ይችላሉ። ጡትን ማሳደግ ሊኖር ይችላል። Galactorrhea ምናምን እና ሰውነት ያለ እድሜ እጅ እግር መተለቅ acromegaly እንደዚህ እንደዚህ ወይ ደግሞ insufficiency ሲኖር ሰውነት ማበጥ ምናምን የተለያዩ ሆርሞኖች እና እነዚህም በሶስተኛ ደረጃ እናያቸዋለን። ግን በአብዛኛው የምናየው በእኛ observation meningioma፣ astrocytoma ወይ glial tumor ኦች። Glial tumor ማለት ብዙ ናቸው። Astrocytoma አለ፣ oligodendroglioma አለ፣ oligodendrocytoma አለ፣ የተለያየ ብዙ አለ እና የነዚህ variety በአብዛኛው ይታያሉ እኛ ጋር common ናቸው። ከዛ ህጻናት አካባቢ ደግሞ medulloblastoma የሚባለው tumor common ነው። Medulloblastoma እና pilocytic astrocytoma የሚባሉ common ናቸው። አንዳንዴም እጢ ሆኖ cyst የሚመስሉ አሉ፣ ውሃ የሚቋጥሩ፣ እነዚህም ህጻናት አካባቢ ይታያሉ።